ሚያዝያ 27 ቀን 2016 ዓ.ም ዕለተ ትንሣኤ ከሰዓት በኋላ ላይ ተገናኝተናል። በያላችሁበት እንደምን አላችሁ? እንደምን ቆያችሁ? ሶስተኛው ዙር የኤንቢሲ ኢትዮጵያ ኤንቢሲ Talent Show በታላቅ ድምቀት እነሆ ጀምሯል።
ሶስተኛው ዙር ኤንቢሲ Talent Show ስንል እንግዲህ በምክንያት ነው። ከዚህ በፊት ሁለት ዙር ውድድሮችን አካሂደን ነበረ። የእንቁጣጣሽ አይዶላችን እናም ደግሞ በገና ጊዜ ያደረግነው የገና አይድል በተከታታይ 17 ቀናት የተካሄደው ኤንቢሲ Talent Show ሁለተኛው ነበረ። ስለዚህ ዛሬ ደግሞ ከሚያዝያ 27 እስከ ግንቦት 18 ድረስ የሚቆየው ለተከታታይ 22 ቀናት የሚቆየው ሶስተኛው ዙር የኤንቢሲ Talent Show ዛሬ ጀምሯል።
በቀጥታ ከኢትዮ ለዛ ባንድ ጋር የኤንቢሲ Talent Show የመጀመሪያው ቀን፣ የመጀመሪያው ዙር፣ የመጀመሪያው ምድብ የሶስት ድምፃውያን የሙዚቃ ፍልሚያ እንደሚከተለው ይጀመራል። መልካም ጊዜ።
ይቅር በቃ ካቀርሽው ኑሮ ለሰላም፣ ይቅር በቃ የኔም ሆድ ፍቅርን አይጠላም።
ዘንባባ ማርነ አወለላ የረጋ አልደርስብህ አልኩኛ እጄን ብዘረጋ።
Natti min jaallatu egaara malada, natti min jaallatu egaara malada, osoo of jaallannu abjiraanna addaa jabaachuu hiriyaatoo obsannaa jirannu amantiif jaalala abdii haa eeggannu, amantiif jaalala abdii haa eeggannu.
ያንቺን ብቃት ነው ያሳየሽ፣ ብቃትሽን ነው ያሳየሽን እና በጣም አሪፍ ነው። ትንሽ mic አጠቃቀም ላይ ይደርቃል።
በጣም በጣም በቃ ትልቅ ልምድ ያለው የአጨዋወት ነገር ነው። የድምፅ range በጣም የሚደንቅ range ነው።
እንደዚህ አይነት ዘፈኖች በጣም ጥቂት ናቸው ታውቃለህ አይደል? Classic ናቸው እና እንደዚህ አይነት ዘፈኖችን ስጀምር ጀምሮ እስከ መጨረሻው እኔ pitch የሚባል አልሰማሁም። Perfect ነው።
አሁንማ እንደምንድነሽ፣ አሁንም አሁንማ እንደምንድነሽ፣ የደስታዬ ምንጫ አበባዬ ነሽ፣ ሆይ አበባዬ ነሽ። አሁንም አሁንማ እንደምንድነሽ፣ አሁንም አሁንማ እንደምንድነሽ፣ የደስታዬ ምንጫ አበባዬ ነሽ፣ ሆይ አበባዬ ነሽ።
እንደምንድነሽ፣ አሁንም አሁንም እንደምንድነሽ፣ ደስታዬ ምንጫ አበባዬ ነሽ፣ ሆይ አበባዬ።
በመጀመሪያው ውድድር እንግዲህ ዙር ላይ በጣም ጥሩ አስተያየትን ካገኙ ድምፃውያን መካከል ነበርክ። ውድድሩ እንዴት አገኘኸው?
ውድድሩ በጣም ቆንጆ ውድድር ነው። ከመጀመሪያው የመጀመሪያውንም አይቼዋለሁ። አሁንም እንደውም ከፍ ብሎ የመጣ ይመስለኛል እና በጣም ደስ ይላል።
የምዕራፍ 1 በ3 ቀናት ውስጥ በሚካሄደው ውድድር ተሰናባቹ የሚለየው ሶስተኛው ቀን ላይ ነው። ስለዚህ ነገና ከነገ ወዲያ ያለው የተወዳዳሪዎች performance ይወስነዋል። ይሄ ብቻ ወደ ቀጣዩ ዙር ማለፋችሁን አያረጋግጥም። የ21ዱ ተወዳዳሪዎች ድምር ውጤት ተሰልቶ በማርካቸው መሰረት ዝቅተኛ ያመጡት ስድስቱ ናቸው ወደ ቀጣዩ ዙር የማያልፉት። ይሄን ታሳቢ አድርጋችሁ ለቀጣዩ ዙር ተዘጋጁ። ለዛሬው እጅግ አድርገን እናመሰግናችኋለን። ከኢትዮ ለዛ ባንድ ጋር ተወዳጅ ስራዎቻቸውን ያቀርባሉ። ባቀረቡት መጠን ደግሞ ይዳኛሉ። ስለዚህ ከመሰረታዊ ሶስት ዳኞች ባሻገር በ8841 በኩል በየቤታችሁ ለወደዳችሁት ድምፃዊ ድምፅ እንድትሰጡ ልንጋብዛችሁ እንወዳለን። መልካም ጊዜ፣ መልካም ቆይታ።
አንቺ እንጆሪ ፍሬ ማዛሽ ያማረ፣ ከሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ በበዛበት ምነው መብቀልሽ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር ቁጭ ብዬ ሳል ትጠልቃለች ጀንበር ትዝ ባለኝ ጊዜ ያሳለፍነው ፍቅር ቁጭ ብዬ ሳል ትጠልቃለች ጀንበር።
በእጆችሽ ደረቴ ብትዳብሺው ኖሮ ትሰሚው ነበረ የልቤን ከበሮ።
በፍቅር ጎዳና በረዥሙ መንገድ በረዥሙ መንገድ የኔ አካል ብቻውን ሲጓዝ ሲረማመድ ቢጓዝ ቢረማመድ የመውደድ ወሰኑን ሩቅ ነው ዳርቻው ሩቅ ነው ዳርቻው አይዘልቀውም ደፍሮ የኔ አካል ለብቻ የኔ አካል ለብቻ።
ገላይ ዘመዴ አካሌ መውደዴ ማፍቀሬ ቱሪ ሆኖ እቀጣለሁ እንዴ እቀጣለሁ እንዴ ገላይ ዘመዴዋ አካሌ መውደዴ ማፍቀሬ ቱሪ ሆኖ እቀጣለሁ እንዴ እቀጣለሁ እንዴ።
ከአንዴም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንመንጋው ባውራው ተከበሻል። አንቺስ በንመንጋው ባውራው ተከበሻል።
እምበራይ ትርሃቅኒ እምበራይ ትግደፍኒ እምበራይ ትርሃቅኒ እምበራይ ትግደፍኒ ኣይ ትግደፍኒ ኣይክሎንየ ናፍቂረ ኣይክሎንየ ኣይፀሮንየ ኣይክሎንየ ናፍቂረ ኣይክሎንየ ኣይፀሮንየ ናባክደፍኒ ሰባይ ክውንኒ ናባክደፍኒ ሰባይ።
ባህል ነገር ይስበኛል። የምሰራቸውን ብዙዎቹ ወደ ባህል ገበያ ላይ ነው ትኩረቴ ወደ ባህል አድርጌ፣ ግን ደግሞ ዘመናዊንም ሳልተው ደግሞ ሁለቱም ጋር እሰራለሁ።
እናና እንደምነሽ እናና እንዴት ነሽ? መያዝን ሲጠላ እስር ሲፈራስ እኔ መጠፈሬ ሳውቀው ወድጄ የሰማይ ሰባሪ የማክለው ጀግና አንጀት ትቆርጣለች ተማዋለስኩና።
ሙዚቃ የጀመርኩት ከልጅነት ጀምሮ ነው። ያ ማለት ከትምህርት ቤት ጀምሮ ነው የጀመርኩት ሙዚቃ።
ደመናውም ሄደ አዲስ ፀሐይ ወጣ አበባው አፍክቶ የአይኔ ተስፋ ወጣ አብረሽ ብቅ በይልኝ እድሌ የኔታ።
በፊት ላይ የሂሩትን ነበር አበባ ደሳለኝ mix ያደረገችውን በጣም ወደው ነበረ። አሁን ላይም ፍቅር አዲስን በጣም ነው የምወደው።
እንዳሞራ በርሬ እንዳሞራ እንደ ንስር መጣሁኝ አንተን እንዳሞራ በርሬ እንዳሞራ እንደ ንስር መጣሁኝ ደጅ።
የዛሬው እንዲህ ከባድ ከሆነ ምርጥ 15ቶች ከዛም ደግሞ ቁጥራቸው እየቀነሰ ሲመጣ እንዴት ሊሆን እንደሚችል በጣም አሳሳቢ ነው። ይሄ እንግዲህ የዳኞቹ ትልቅ የቤት ስራ የሚፈጥር ነገር ይመስለኛል።
ደሞ ደሞ በዛለች ዛሬም ባይኗ ትጥላለች። ተይኝ ተይኝ አትይኝ እኔ አልችልም ቅሪብኝ።
ቢፈቅድልኝ እግዜር ሙሉ ለሙሉ ወደ ሙዚቃ ገብቼ ስሜቴን የሚያስደስተኝን ነገር ብሰራ ደስ ይለኛል።
ከደሜ የተገኘሽው ትርፌ ግምቴ ያኮራል ይሞቃል ባንቺ ይደምቃል ቤቴ። አልንቅሽም አልጥልሽም ካፈራሽ ጉልበቴ።
ትንቢተ ኢሳያስ አንተ አንበሳ ልጅ ነህ። በጣም ነው የተመቸኝ። እኔ በጣም ማስታመምህ ይሄ ማባበሉ ምናምኑ ቆንጆ አድርገህ ገብተዋል ዘፈኑ። I don't know፣ አንተ ረጅም ትሄዳለህ ብዬ አስባለሁ።
የኤንቢሲ talent show ተወዳዳሪ ነኝ። እሁድ ዕለት በነበረን ውድድር ጥሩ ውጤትና ጥሩ አስተያየትም አግኝቻለሁ። በጣም አሪፍ ውድድር ነበር። ሌሎች ተወዳዳሪዎችንም አይቻቸዋለሁ። ጎበዝና በጣም ጥሩ talent ያላቸው ልጆች አሉ። እንግዲህ ከእነሱም ከዳኞችም ትምህርት እየወሰድን አሪፍ ውጤት ለማምጣት እንሞክራለን።
አንተም ላትበጀኝ እኔም ላልበጅ፣ አትድረስብኝ አልደርስም ደጅ።
ጥሩ ነው ያዘምሽው፣ ግን ምንድነው ምንም በቃ የሚፈትንሽ ነገር አላየሁበትም ዘፈኑ ላይ። ለምን እንደዛ አይነት መምረጥ ያለብሽ እንደዛ ካለበለዚያ እንደዚህ ጥሩ ድምጽ እንዳለሽ ሌላ የተሻለ ዘፈን አምጥተው ድምጻቸውን የሚያሳዩ ሰዎች በቀላሉ ይበልጡሻል መስራት እየቻልሽ።
የዘንባባ ማር ነሽ ሌላሽ ረጋ አልደርስብሽ አልኩኝ እጄን ብዘረጋ።
Rhythm ላይ በጣም የሚገርም ነገር ነው ያለ ግንዛቤ። ስለዚህ በቃ አለ ማለት ነው። ለሙዚቃ የተፈጠረው ጉዳይ ትልቁ ነገር ይሄ ነው።
አይኔ አበባ መጣለች፣ አይኔ አበባ መጣለች፣ ስበር ሰካን እያል የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ ናንቺ ንጋት ፀሐይ።
ዛሬ በዚህ ውድድር ላይ እንግዲህ በርካታ ነገሮች እንጠብቃለን። ከማሸነፍ ባሻገር ካሊድ ከዚህ ውድድር ምን አተርፋለሁ ብሎ ይጠብቃል?
ያው መሰረታዊ የሆኑ የሙዚቃ እንትኖችን ክህሎቶችን ለማዳበር፣ ከዛ ውጭ ደግሞ ከጓደኞቼም መሰረታዊ የሆኑ የመድረክ አያያዝ፣ የሙዚቃ ምርጫ፣ አንዳንድ ነገሮችን ለመማርና ያው እንደ ውድድር ሳይሆን እንደ ትምህርት ቤት ነው የማየው።
ያለፈው ዙር በጣም ደስ የሚል ነበረ። በጣም ብዙ ልምድን አግኝቼበታለሁ። ያው የዳኞችን አስተያየት በደንብ አስተካክዬ ራሴን አርሜ ነው ዛሬም የመጣሁት እና ያው ለዛሬ ደግሞ በደንብ ተዘጋጅቻለሁ ብዬ አስባለሁ።
ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ።
ኤፍሬም፣ የጋሽ ጥላሁንን ልሁን እንጂ አንተ ደንበኛ የሰለጠነ ድምፃዊ ነህ። እውነት ለመናገር ከ mic አጠቃቀም ጀምሮ የድምፅ range፣ እንደዚህ አይነት mic ን እዚህ ጋር አድርጎ ለመዝፈን ብዙ ሰዎች አሉን እንደ ምሳሌ የምናነሳቸው። Plus ደግሞ ዛሬ እዚህ ባይወዳደሩም በየቤታቸው ሆነው ይህን ፕሮግራም የሚመለከቱ ሰዎች አሉ። እኛ እዚህ ጋር ቆመን የምንናገረው፣ well አልቆምንም፣ ተቀምጠን አጠቃላይ ለሚያዳምጠውም ስም ጭምር ነው። ገብቷል። ትውልድ ማፍራት እዚህ ጋር እናንተን ብቻ ለማፍራት አይደለም። የፕሮግራሙ ዓላማም በየቤቱ ገና የሚመጡ ልጆች አሉ።
በረባዳው ምነው በረባዳው በቀስተ ዳመና በወንዙ ዳር ምነው በወንዙ ዳር በነጩ ጎዳና ልቤን ነክተሽ ድንገት በዚያው ጠፋሽ አንቺ መልከቀና።
እንግዲህ ውድድሮቹን እያየን ነበረ። እንዴት አገኘኸው ውድድሩን? እስከ ዛሬ ከነበሩት experience ተነስታ አሁን ላይ ያለህበትን ከ21 እንግዲህ 15 ቀርታችኋል አይደለ? ያለውን feeling እስቲ እንዴት አገኘው?
ውድድሩ በጣም ቆንጆ ነው። እስካሁን እያሳለፍኩት ያለሁት ጊዜ ከተወዳዳሪ ጓደኞቼም ጋር እያለኝ ያለው ጊዜ በጣም ቆንጆ ጊዜ ነው። እሱ ከዳኞች የተቀበልኩት ያለሁትን አስተያየት በማስተካከል እንግዲህ ከእለት እለት የተሻለ ነገር ለማቅረብ ነው እሱ የኔም ጥረት።
صدفة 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 أجمل صدفة يوم لقيت أسعد يوم، أسعد يوم، يوم الهايتا. أسعد يوم، أسعد يوم، يوم الهايتا. نور عيني يا ياما حبيتا، نور عيني يا ياما حبيتا. سلام.
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ። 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 ቆንጆ። እናመሰግናለን። Thank you፣ በጣም አመሰግናለሁ።
ከነገ ጀምሮ የምርጥ 13 ድምፃውያን ውድድር ነው የሚካሄደው ማለት ነው። በዚህ መሰረት ሶስት ሰው ከውድድር ተሰናብተዋል።
ኤፊ፣ የሆነ ሙዚቃ ጀባ በለን።
ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ፣ ውበትሽ ውብ ሆኖ ቢያስጨንቀኝም ለሌላ ነው እንጂ ለኔ አልሆነኝም፣ ለኔ አልሆነኝም።
ባደንቅ ይሻል ነበር ሆኜ በርቀት ቀርቤሽ ከምነድ ይዞኝ ብስጭት፣ ይዞኝ ብስጭት።
ሳውጣና ሳወርድ ፍቅሯን ባሳቤ ራሴን እያዞረኝ ይከዳኛል ልቤ።
በስውር ጥበብ ሳይገባኝ ያከበርከኝ፣ እስከ ዛሬ ድረስ በሰው ፍቅር የከበብከኝ፣ ምስጋና ላቅርብ ለዝማሬ ክበርልኝ፣ በዓለምና በዘላለም ክበርልኝ።
በጣም አሪፍ፣ ለሁላችሁ ሞራል። እኔ ራሱ እንድዘፍን ልታደርጉኝ ነበር።
ይዘን ሰው የማይቀማው ንብረት፣ አፈር ለሚበላው ጉልበት፣ አክብሮት ድሎት፣ ሰላም ፍቅር ጤና ለኛ፣ ድንቅ ብርቅ ባለመኛ ለኛ፣ እናት ሀገር ትኖር ለኛ።
ከደራ ልውረድ ቢሻኝ መረቤቴ ጅምሬ ማነክቷት ሳይሰማ ሞቴን ድንጋዩን ደርድረው ይሉታል ደረጃ፣ እንዴት ነው ጣርማ በር የይፋት መውረጃ።
Stage ኡን ሌላ ነገር አድርገው ነበር እንደተለመደው።
አንቺ ቆንጆ አንቺ አይናማ
የሸኘሁት ባይኖርም እኔንም ያስለቅሰኛል። ቅድም እንባዬን በመከራ ነው የተቆጠረው። አሁን በፈገግታ ማድሰው እሱን ነው። አንተ ደግሞ አዘፋፈንህ ማለት ነው አስለቃሽን በሚያስለቅስ መንገድ ነው። ምርጥ፣ ቆንጆ፣ ድንቅ።
ኢትዮጵያ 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 የኛ መመኪያ።
ላንቺ ብዬ ሁሉን ትቼ ስፈልገሽ ዞራለው፣ እንዳጠፊ አደራሽን በቅርብ ቀን ደርሳለው፣ እንዳጠፊ ካለሽበት አልቅርብሻው ስንከራተት ፈልጌ ስፍራው ስለጠፋኝ እቱ ንገሪኝ ግራ ገባኝ። አዝነሻል ወይ ተደስተሻል? ከፍቶሻል ወይስ አዝነሽ ስቀሻል?
ቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈናው ሞናሊዛ ነሽ ሞናሊዛ ነሽ። ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈናው ሞናሊዛ ነሽ ሞናሊዛ ነሽ።
የዮሐንስ እጅግ በጣም ጥሩ ነው። በጣም አሪፍ ነው። ባለፈውም እንዳልኩ ነው መሰለኝ የጥላሁን ገሰሰን በሚኒሊክ ድምጽ እንደ መስማት ነው ብያለሁ። የጥላሁንን ነበር የዘፈንከው እንደዛ ያልኩ። ዛሬም እንደዛው በቃ የጋሽ ሚኒሊክ ድምጽ ነው ድምጹ፣ ግን ዘፈኑ የጥላሁን ነው። እሱ ስሜት ነው የተሰማኝ። አልከፋኝ።
እትት በረደኝ አንቀጠቀጠኝ፣ እትት በረደኝ አንቀጠቀጠኝ፣ ፍቅሯ ልቤ ገብቶ ሆዴን ቢፈጀኝ፣ ፍቅሯ ልቤ ገብቶ ሆዴን ቢፈጀኝ።
ምናልባት በ copyright ልንሟገት እንችላለን። ዳንሴን ሰርቀኝ ነው ወይስ ወስጄብህ ነው ወይስ አውሼ ነው? የሆነች ቦታ ላይ የትት ላይ የደነስካት ዳንስ የኔ ናት።
ትዝታሽ ዘቦትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። አመሰግናለሁ።
የጌታቸው ካሳን ትዝታም የተጫወትክልን የሆነ ነገራችንን የለወጥከው በሱ ነው። የሆነ time ላይ ማለት ነው። የሆነ ዙር ብዙ ጊዜ ልብ ብለሃል። የማንንም ዘፈን ዝፈን ስትወጣ አመሰግናለሁ የምትለን ነገር አለ። ጋት ጌታቸው exactly አመሰግናለሁ ሲል እንደዚህ ነው።
አዎ፣ ዛሬ በጉጉት የሚጠበቀው እለት ከትናንትናው የቀጠለ ነው። በ2 ቀን ፉክክር ነው ወደ ቀጣዩ ዙር ወይም ደግሞ ወደ ምርጥ አምስት የሚያልፉት የዛሬዎቹ ተወዳዳሪዎች። ትናንትና ስድስት ተወዳዳሪዎች ይዘን ይሄንን ዙር ጀምረን ነበረ። በትናንትናው እለት ደግሞ ሁለት ሙዚቃዎችን አቅርበዋል። ዛሬ ሁለት ሙዚቃ፣ በጥቅሉ በአራት ሙዚቃ የሚዳኙ ነው የሚሆነው። ይህ
ገዳማይ ገደም ዳማዬ ገዳማይ ገደም ዳማዬ ያችን ጠይም ወጣት አያችሁ ወይ?
ገዳማይ ገደም ዳማዬ፣ ገዳማይ ገደም ዳማዬ፣ ያችን ቆንጆ ወጣት አያች ሆዬ።
ገዳማይ ገደም ዳማዬ፣ ገዳማይ ገደም ዳማዬ።
ኢትዮጵያ
ኢትዮጵያ የኛ መመኪያ።
ኢትዮጵያ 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 የኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
የኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሁንልሽ ሙሉን፣ መቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ፣ የመስከር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን፣ ብድር አለብን ልክፈልና ልግባ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። ኢትዮጵያ አገሬ መመኪያዬ ነሽ ክብሬ።
ብቸኝነቴ ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ብቸኝነቴ ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ከእሱ ጋር ስጫወት ቀኑ እያጠረብኝ፣ ከእሱ ጋር ስጫወት ቀኑ እያጠረብኝ፣ ሳላየው ከዋልኩኝ ጊዜው ሲረዝምብኝ፣ ምነው ሰባት ሌሊት ለኔ በሆነልኝ፣ ምነው ሰባት ሌሊት ለኔ በሆነልኝ።
ከመልእክተኛውም አለው ገደቢስ የለችም ይለኛል ከቤቷ ሳይደርስ፣ ከቤቷ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ፣ ብዙ የለመድኩኝ ብቻዬን ቀርቼ፣ ብቻዬን ቀርቼ፣ ብቻዬን ቀርቼ።
ማንንም አልወቅስም የምከሰው፣ ያስጀመረን አምላክ ፈቅዶ ካልጨረሰው፣ መጀመረን አምላክ ፈቅዶ ካልጨረሰው፣ ያስጀመረን አምላክ ፈቅዶ ካልጨረሰው ወይዳዬ።
ዛሬ እናንተ ላይ እንግዲህ ያየነው ነጥብ በጣም የሁላችን በጣም ተቀራራቢ ነውና ጥቃቅን ልዩነቶች አሉ። በዛ ጥቃቅን ልዩነት እንግዲህ አንድ ሰው መውደቅ አለበት የሚል ነው። ለመጀመሪያ ጊዜ እንግዲህ እናንተ ፊት ውጤት ልንናገር ነው ማለት ነው። ምንድነው አዲስ ነገር ምንድነው ያሰብነው? በጣም ዛሬ እንግዲህ ሁላችሁም አስደመማችሁ ነው። በጣም የሚገርም performance ነው እና ምንድነው አዘጋጁ ባወጣው schedule መሰረት ዛሬ አንድ ሰው ይወድቅና ነገና ከነገ ወዲያ አራታችሁ ትቀጥላላችሁ የሚል ነው። እኛ ደግሞ እዚህ ጋር ያየናችሁ performance ያየነው በጣም ደስ ይላል። እኛም ተመካከርንና አንድ ቀን ዛሬን ቢያድሩና ነገን ቢደግሙ የሚል ነገር አሰብን።
ዳኞች የገዛ ስልጣናቸውን ለሶስት ተጠቅመው አምስታችሁም ነገ እንድትመጡ ወስነዋል። ነገ ግን አንዱን ከአንዱ ለመለየት ቢያስቸግርም፣ ዙሩ እጅግ እየከረረ የመጣ ቢሆንም፣ ነገር ግን ወደ ፍጻሜው መሄደው ምርጥ አራት ብቻ ስለሆነ ለአምስታችሁም መልካም እድል እንመኝላችኋለን። በነገው ዕለት እንገናኛለን።